የተወደዳችሁ ክቡራን ተመልካቾቼ እንደምን ቆያችሁ? ዛሬ መሰረታዊ ከሆነው የሂሳብ ትምህርት ውስጥ ማለትም መደመር፣ መቀነስ፣ ማባዛትና ማካፈል ከሚባሉት መሰረታዊ ትምህርቶች ውስጥ መደመርን አሳያችኋለሁ። መደመር ማለት ያለን ነገር ላይ ሌላ ነገር መጨመር ማለት ነው። ለምሳሌ ሁለት ብርቱካኖች ቢኖሩ እነዚህ ላይ ሌላ አንድ ብንጨምር ሶስት ይሆኑልናል። ስለዚህ 1 ሲደመር 2 3 ይሆናል ማለት ነው። እንደዚህ በጣት የሚቆጠሩ ጥቂት ቁጥሮች ሲሆኑ መደመር እጅግ በጣም ቀላል ነው። 1 ሲደመር 1 2፣ 3 ሲደመር 4 7፣ 7 ሲደመር 2 ደግሞ 9። እስቲ ባለ ብዙ አሃዝ ወይም ደግሞ ባለ 3 ወይም ደግሞ ባለ 4 digit ቁጥሮች ቢሆኑስ? ለምሳሌ 4737 ሲደመር 5261 ቢሆንስ? አሊያም ደግሞ 342413 ሲደመር 126534 ቢሆንስ ስንት ይመጣል? ስለዚህ እነዚህን ቁጥሮች ቁልቁል እንዴት መደመር እንደምንችል አሳያችኋለሁ። በደንብ ተከታተሉኝ። በመጀመሪያ ቁጥሮቹን ልክ እንደዚህ ወደ ታች ቁልቁል እንጽፋቸዋለን። 342413 እና 126534። እዚች ጋር የመደመር ምልክት እናስቀምጣለን። ከዛ እስራቸው እንደዚህ መስመር እንሰራና መደመር እንጀምራለን ማለት ነው። እንደዚህ ቁልቁል ስንደምር ከቀኝ በኩል ወደ ግራ ነው መሄድ ያለብን። በስተቀኝ ያሉት እነማን ናቸው? 3 እና 4። 3 እና 4ን መጀመሪያ እንደምራለን ማለት ነው። 3 እና 4ን ስንደምራቸው እነዚህ በጣት የሚቆጠሩ ስለሆነ ለመደመር አይከብደንም። 3 ሲደመር 4 7 ይሆናል ማለት ነው። 7ን እዚች ጋር እንጽፋታለን። ስለዚህ እየደመርን ከቀኝ ወደ ግራ መሄድ ነው ማለት ነው። ቀጥሎ የምንደምራቸው 1ንና 3ን ይሆናል ማለት ነው። እነዚህ ሲደመሩ አንድ ላይ 3 ሲደመር 1 4 ይሆናል ማለት ነው። ቀጥሎ አሁንም ወደ ግራ ስንጓዝ 4ና 5 ይኖራሉ። እነሱን እንደምራቸዋለን ማለት ነው። እነዚህ ሲደመሩ ስንት ይሆናሉ? 9። ቀጥሎ 2ና 6ን፣ 2ና 6 ሲደመሩ 8 ይሆናሉ። ቀጥሎ ያሉት 4ና 2 ናቸው። 4ና 2 6። ቀጥሎ 3ና 1፣ 3ና 1ን ስንደምር 4 ይሆናል ማለት ነው። ስለዚህ በዚህ መልኩ መደመር እንችላለን ማለት ነው። መደመር በቀላሉ ይሄንን ይመስላል። ያላችሁን ሐሳብ አስተያየት comment ላይ ጻፉልኝ። በግል መማር የምትፈልጉ ልጆች በስልክ ቁጥር 0921 81 71 61 ደውላችሁ ልታገኙኝ የምትችሉ መሆኑን እገልጻለሁ። በቀጣይ መሰረታዊ ከሆኑ የሂሳብ ትምህርቶች ውስጥ መቀነስን ይዤላችሁ ቀርባለሁ። አብራችሁኝ ስለቆያችሁ በጣም አመሰግናለሁ። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ።